እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች።
አንተ እንዳልከውም ማስታወቂያ እየሰራልኝ ነው ብለህ ካሰብክ
መስቀል ገልብጦ ማድረግ ይቅርታ መጠየቅ አንድ ነገር ነው። ነገር ግን
ላይ ነኝ ወዳጆች፣ እወዳችኋለሁ። ገና ጅማሬ ላይ ነኝ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ከዚህ በፊት ኢዜድ ቲዩብ ላይ ወይም ኢትዮ ዘተዋሕዶ ቻናል ላይ የመንፈሳዊ የሆኑ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከቶችና መዝሙሮችን ስናቀርብ ቆይተናል። አሁን ደግሞ አጫጭር ቪዲዮዎችን reaction እየሰራን አብረን የምንቀጥል ይሆናል። ቪዲዮቹን የሚያስተምሩ ናቸው ብዬ ስላሰብኩ ነው እናንተ ጋር የማደርሰው ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንጀምራለን ማለት ነው። እንዲሁም ደግሞ የኢትዮ ዘተዋሕዶ ቻናል ቤተሰቦች የሆናችሁ ቪዲዮን like በማድረግ እንጀምራለን። ቢያንስ 5000 like እፈልጋለሁ። ወደ ዛሬዎቹ ቪዲዮዎች አልፋለሁ። አመሰግናለሁ።
ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ። ምንድን ነው የሚመስላችሁ? ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሁ ምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል። ከታቦቱ ላይ የሚጻፈው ጽሑፍ ነው። በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለዚያ ነው የምንሰግደው። ለታቦት ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላለም። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው። የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው ቅረጸው ታቦቱን፣ እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው።
በጣም ደስ የሚል ትምህርት ነው። በጣም ደስ የሚል ትምህርት ነው። የአባ ገብረ ኪዳን ስብከቶች በጣም ሱስ የሚያስይዙ ናቸው። ጠዋት ጠዋት ማታም እንደዚሁ ብንሰማቸው በጣም ደስ የሚሉ ናቸው። አንድ ሰሞን ላይ እንደውም በጣም ሁሌም ነበረ እንደዚህ እየከፈትኩ ማዳመጠው እና እናንተስ እስቲ አባ ገብረ ኪዳን አሉ፣ ሌሎችም ሰባኪያን አሉ። እስቲ ማን ይመቻችኋል እናንተ?
እወድሻለሁ።
እንኳን ደስ አለ እያላችሁት።
የእሸቱ መለሰ ትክክለኛዋ ሚስት ሜላት ተሾመ ማነች? እሸቱ መለሰ በፍጹም ሰርግ አላረግም የምን ወጪ ነው ብሎ ነበር። በዚህ ላይም ተንተርሼ ባለሀብቶች የት ናችሁ? ኪሳችሁን ዳብሱ። ይሄ ወጣት ልጅ ለአገር ጥሩ ውለታ የዋለ የብዙ እናቶችን እንባ ያበሰ ጀግና ነውና ሰርግ ይገባዋል። እባካችሁ ኪሳችሁን ፈተሽ አርጋችሁ surprise አርጉት ብዬ ነበረና
እንግዲህ እንደተመለከታችሁት ነው የዶንኪ ቲዩብ ኮሜዲያን እሸቱ መለሰ ድንቅ ልጆችን በማቅረብም ይታወቃል። ይህ ሰሞኑን ደግሞ አግብቻለሁ እያለ ነው፣ ትዳር መስርቻለሁ እያለ ነው። እንግዲህ ዛሬ ለምንድን ነው እሱን ማቅረብ የፈለግኩት? እንግዲህ ኮሜዲያን እሸቱ ነው፣ ኮሜዲያን ነው። በዛ ላይ በዩቱብም ከ1 ሚሊዮን በላይ subscriber ኦች አሉት። ብዙ ፕሮግራሞች አሉት፣ አስተማሪ ናቸው ብዬ አስባለሁ። በዛም ላይ ደግሞ ቤተክርስቲያንን በማገዝ፣ ገዳማትን በማገዝ፣ ብር በማሰባሰብ ከሌሎች ምዕመናን እና ምዕመናት በመሰብሰብ እንግዲህ ቤተክርስቲያኒቷ ያደረገው ነገር አይታችኋል ማለት ነው። ለቅዱስ ጴጥሮስ ገዳም ይመስለኛል የትራክተር ተገዝቶ ተበርክቶላቸዋል። ይሄ እንግዲህ ይበል የሚያሰኝ ነው። በጣም ደስ ይላል። ሌሎች ታዋቂ ዩቱበሮች፣ ታዋቂ ቲክቶከሮች፣ ሌሎቻችሁም እንደዚህ ቤተክርስቲያንን በማገዝ በመደጋገፍ እንግዲህ ብዙዎቻችን እንረዳዳ እላለሁ። አሁን ደግሞ የምናየው አርቲስት ነብዩ የሰርግ ቪዲዮ ነው። እሱ
ሄኖክ ሊንቆ አልተገኘም ሰርጉ ላይ።
ቪዲዮ እንደተመለከታችሁት ነው እንግዲህ አርቲስት ሜላት እንግዲህ ከሌሎች አርቲስቶች ለየት የሚያደርጋት ምንድን ነው ካላችሁኝ፣ እንግዲህ ገዳማትን በመርዳት ለገዳማት ብር በማሰባሰብ ገዳማትን ትረዳለች። ይሄ ደግሞ በጣም ደስ የሚያሰኝ ነው። ወደ ቀጣይ ቪዲዮ ደግሞ እናልፋለን። እስቲ ይህን ተመልክተን እንመለስ።
ቴቄል ቁጥር 5።
ምሕረተአብን እናመሰግናለን አሉ።
እኔም እጅግ አድርጌ አመሰግናለሁ። በግል አንተዋወቅም፣ ደግሞ በተለያየ ጊዜ በተለያየ መንገድና ስሜን እንደሚያነሳ ሰማለሁ። እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች።
ማስታወቂያ።
አንተ እንዳልከውም ማስታወቂያ እየሰራልኝ ነው ብለህ ካሰብ ማስታወቂያ እየሰራውልህ አይደለም። ክርስቶስ ኢየሱስ በጎቹን ስለሚነጥቀው የበግ ለምድ ለብሶ ስለሚመጣው ተኩላ ሲናገር ለተኩላው ማስታወቂያ እየሰራለት ሳይሆን መንጋውን እንዲጠነቀቅ እያዘዘ ነው። መጽሐፍ ቅዱስ ስለ ሰይጣን ይናገራል። ለሰይጣን ማስታወቂያ እየሰራ አይደለም፣ ተጠንቀቅ እያለ ነው።
መምህር ምህረተአብ ለፓስተር ዮናታን የሚያስተላልፈው መልእክት ነው ማለት ነው። መልካም ወጣትን ሽፋን በማድረግ አንዳንድ ያልተገቡ ድርጊቶች ሲደረጉ ዝም አልልም በሚል ነው። እናንተ እስቲ እንዴት አያችሁት? አስተያየታችሁን comment section ላይ ያስቀምጡልኝ ማለት ነው። ወደ ቀጣይ ቪዲዮ እንለፍ።
መስቀል ገልብጦ ማድረግ ይቅርታ መጠየቅ አንድ ነገር ነው። ነገር ግን ባለማተሞቹን ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለበት። ምናልባት አንድ ቪዲዮ ለማምጣት ሞክራለሁ። ተመልከቱ። ይሄ ማለት የኢሉሚናንት ምልክት ነው። መስቀል ተዘቅዝቆ ማድረግ።
እንግዲህ ፓስተር ቢንያምን ታውቁታላችሁ። አንዳንድ አጭበርባሪ የሆኑ ፓስተሮችን በመቃወም ይታወቃል።
ላይ ነኝ ወዳጆች፣ እወዳችኋለሁ። ገና ጅማሬ ላይ ነኝ።
ኧረ ወዴት ወዴት? ይህ ልጅ ግን ያስታውሳችሁት? ምክር ያስፈልገዋል።
ዛሬ እሳት ይመጣል። ዛሬ ኃይል በክብር ሲመጣ፣ እሳት ሲመጣ ዝም ብለህ ምን ታደርጋለህ? ሃሌሉያ ሃሌሉያ።
ወይ ዘንድሮ ምን እየሆነ ነው?
ሃሌሉያ።
እውነቱን ለመናገር የሃይማኖት ነገር አንዱ ሃይማኖት አንዱን ሃይማኖት ባይነሳ እኔም በበኩሌ ደስ ይለኛል ማለት ነው። ነገር ግን እንደምታዩት ነው church ላይ ምን ያህል የኦርቶዶክስ ስም እንደሚነሳ እያየን ነው እና እኛም ለማንሳት ተገደድን ማለት ነው። መልካም ወጣት እየተባለ የኦርቶዶክስ ስም ነው የሚነገድበት ወይም ደግሞ የሚነሳበት።
አሁን በዚህ ቲቪ ስጸልይ የሚጸንሱ ሰዎች አሉ።
በይ በይ አጭሯ አጭሯ።
አረ ጸሎት በዛ፣ አረ ስግደት በዛ፣ አረ ጾሙ በዛ ብለው ይወጡና የምናውቃት ቦታ ይሄዳሉ። እዛ ዘፈን በሚያስንቅ እስክስታ ዳንኪራ ያስነኩታል። ከዛ ከሁሉም ከሁሉም እኔም ያሳዘነኝ ሆዴም ያላውሰው የሚሉትን ሳይሰማ በሆነው ባልሆነው የሚለው ሰው።
ይህን ቪዲዮ መጀመሪያ ሳየው በጣም ነበር ያሳቀኝ። ነገር ግን በጣም ውስጡ ትልቅ መልእክት ነው ያለው። ግጥሙ ላይ እንደተባለው አሜን ባዮችም በዝተዋል።
የሚለው ሰው።
ወደ ቀጣይ ቪዲዮ ደግሞ እናልፋለን። እስቲ ይህን ተመልክተን እንመለስ። ሰምተን እንደተመለስነው ታዋቂውን TikToker ዴቭ ሙለር ነው ሰምተን የመጣ ነው ማለት ነው። በጣም ደስ ይላል ቪዲዮዎቹ፣ አስተማሪ ነገሮችም አሉት። አሁን ሌሎች ወጣቶች ጋር አብረው በመሆን ነው እንግዲህ ቪዲዮ ቲክቶክ ላይ እየሰሩ የሚገኙት እና እናንተስ ሌላ እስቲ መንፈሳዊ እና ኦርቶዶክሳዊ ቪዲዮዎች የሚሰራ ሌሎች የሚመቻችሁ ካሉ እስቲ ዘርዝሩልኝ፣ comment ላይ እጠብቃችኋለሁ።
ታዲያ ጋብቻ ሕይወት ውስጥ ፈቃደ ስጋችንን እየፈጸምን ደስ እየተሰኘን፣ በጋብቻ ሕይወት ውስጥ ባልና ሚስት እርስ በርሳቸው እየተሳሰቡ ራስ ወደሆነው ወደ ክርስቶስ ለማደግ የሚያደርጉትን ጥረት ፈቃደ ስጋቸውን እየፈጸሙ ማስቀጠል የሚችሉበት ሕጋዊ መብት የተሰጠው ቦታ ላይ ሩካቤ ስጋን እንደ ኃጢአት መቁጠራው ምን ይሉታል? እንደ ዓለማዊነት መቁጠራው ምን ይሉታል?
የብዙዎች ጥያቄ የሆነ ነው ይህ ጉዳይ። በጾም ወቅት ሩካቤ ስጋ መፈጸም እንችላለን ወይ የሚል ነው። እንግዲህ እንደሰማነው ነው። ሌሎችም ቪዲዮዎች አሉ፣ እነሱንም ላጋራችሁ እስቲ።
አይደለም። በጾም መብላት ግን ኃጢአት ነው። ወተት ለምሳሌ ሐሙስ ስትጠጣውና ዓርብ ስትጠጣው እኩል አይደለም። ወተትነቱ ነጭነቱን አይቀይርም፣ የካልሽየሙን አይጨምርም፣ አይቀንስም። ግን በጾም ወተት መጠጣት በራሱ ሳይሆን ኃጢአት የሚሆነው በጾም ቀን ሲጠጣ ነው። ይሄ ጋብቻን የፈቀደ እግዚአብሔር ነው። ግንኙነትን የፈቀደ እግዚአብሔር ነው። በሌላ በኩል ደግሞ ሕግና ስርዓት እንዲኖረው፣ ልጓም እንዲኖረው የት፣ መቼ፣ ለምን የሚለውን ጥያቄ መመለስ አለበት አንድ ሰው። እንዲያውም የባልና ሚስትን ግንኙነት የሚከለክሉ አራት ነጥቦች አሉ በቤተክርስቲያናችን። በዓላት፣ አጽዋማት፣ ህርስና ትክት ይባላል። ህርስ ማለት ይሄ አራስ የሆነችበት ጊዜ፣ ትክት ደግሞ የወርሃዊ ግዳጅ።
በዚሁ ጉዳይ ላይ መምህር አቤል ያስተላለፈው ስብከት አለ። እሱን እስቲ ደግሞ እንስማ።
እኔ ከዛሬ ጀምሮ ሩካቤ ሥጋ አላደርግም ማለት በትዳር ውስጥ አይፈቀድም። ሰይጣን ራሳችሁን ስላለመግዛት እንዳይፈትናችሁ ደግሞ አብራችሁ ሁኑ፣ እርስ በርሳችሁ አትከላከሉ ይለናል ብርሃነ ዓለም ቅዱስ ጳውሎስ። በትዳር ውስጥ የሚኖሩ ሰዎች ከመሬት ተነስተው ባላቸውን የሚከለክሉ በርካታ ሚስቶች እንሰማለን። ይህ ብቻ አይደለም፣ ሚስቶቻቸውንም የሚከለክሉ ሩካቤ ሥጋ ላለማድረግ አልጋ ለይተው የሚኖሩ ከስርዓተ ቤተክርስቲያን ባፈነገጠ አግባብ ለትዳራቸው የማይጠቅማቸውን ውሳኔ በግላቸው ተነስተው የሚወስኑ በርካታ ኦርቶዶክሳውያን አሉ።
ሰምተን ተመልሰናል። እንግዲህ ብዙዎቻችሁ ለዚህ ጥያቄ መልስ እንዳገኛችሁ ተስፋ አድርጋለሁ ማለት ነው። እስቲ like ማድረግ እንዳትረሱ። ወደ ቀጣይ ቪዲዮ አልፋለሁ።
ሰውን ሰው በላው፣ ሰው ሰውን በላው። ኧረ ምነው ባልተፈጠርን ወገኖች፣ ምነው ባልተፈጠርን፣ ምነው ባልተፈጠርን። መጨረሻችን ላይ አምር ደጋጉዝ አባቶቻችን አለፉ። ኧረ የትኛው ነቢያት ቢረግማት ነው ኢትዮጵያን? ኧረ የትኛው ሐዋርያ ቢረግማት ነው ኢትዮጵያን? እርስ በርስ የተራረን ነው። ምን ይበጀን ይሆን ወገኖች?
የሰማችሁትን ይመስላል እንግዲህ መምህር ኃይለ ጊዮርጊስ ናቸው ካልተሳሳትኩ። ብዙዎችን በእንባ ያስረጨ ቪዲዮ ነው ማለት ነው።
አንተ ቆመህ ግራ በገባህ ነገር ላይ እግዚአብሔር ይመጣና ከአንተ ህልም የኔ እቅድ ይበልጣል ይልሃል። አሜን ተመስገን በል።
ይህ ድንቅ ሕፃን ልጅ ነው እንግዲህ ቲክቶክ ላይ በጣም ይታወቃል። እሱና አባቱ ማለት ነው። ሕፃኑ እንግዲህ እንዴት አድርጎ አባትየው እንዳስተማረው ነው እንግዲህ የሚገባ ማለት ነው። ሌሎቻችንስ ልጆቻችንን እንዴት ነው እያሳደግን ያለ ነው? ኦርቶዶክሳውያን በዚህ ላይ በጣም ብዙ መስራት አለብን ማለት ነው። ሌሎች እምነቶች በጣም ብዙ ይሰራሉ ህፃናት ላይ፣ እኛስ ምን እየሰራን ነው? ይህንን እንግዲህ እናንተ comment ላይ ያስቀምጡልኝ። ምንስ መደረግ አለበት?
ተነግረን አንሰማም። ቀዝቃዞች ነን። የሃይማኖት ወኔ የለንም። እግዚአብሔር ስትሰደብ ዝም ነው የምንለው። ዝም ብለን ቁጭ ብለን እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል። የሀገር ጉዳይ አስጨንቀን፣ የቤተ ክርስቲያን ጉዳይ አስጨንቀን፣ ለሀገርና ለቤተ ክርስቲያን መጨነቃችን ቀርቶ ለራሳችን በተጨነቅንለት። ለራሱ ያልሆነ ሕዝብ ለሀገር ይሆናል ብላችሁ ነው? ለራሳችን እኮ አልሆንም። ነፍስህ ርቧታል ስጋውን ብላ፣ ኧረ ማን ይሰማል? ነፍስህ ጠምቷታል ደሙን ጠጣ፣ ማን ይሰማል? ተራቁተሃል ክርስቶስን ልበስ፣ ማን ይሰማል? አሞሃል እባክህ በንስሐ ታከም፣ ማን ይሰማል? ተው ከሰማይ ቤት አትሰደድ፣ የሚሰማ የለም። ሰው ድንጋይ ሆነ፣ ድንጋይ ሰው ሆነ።
ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው።
የዛሬው ቪዲዮ እንግዲህ ይሄንን ይመስላል ማለት ነው። ይሄ ሁለተኛ ቪዲዮ ነው። የባለፈው አንደኛው ቪዲዮ አለ። እሱን ገብታችሁ እንድትመለከቱ በዚሁ ለማሳሰብ እወዳለሁ። አስተማሪና ጠቃሚ የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶን እምነትና ዶግማ የሚያስተምሩ ቪዲዮችን የምለቅላችሁ ይሆናል። Subscribe ያላረጋችሁ subscribe እያረጋችሁ እንዲሁም ደግሞ የደውል ምልክቷን እየተጫናችሁ ቪዲዮ ስለቅ ወዲያው እንዲደርሳችሁ ማለት ነው። ዘውትር ከቀኑ 9 ሰዓት ላይ ቪዲዮችን የምለቅ ይሆናል። ጋር ስለነበራችሁ አመሰግናለሁ።